ፍቅርህ አሸነፈኝ ክፍል 2 ከባለፈው የቀጠለ። ከሰዎችም ከአላህ ሌላ ባላንጣዎችን ጣዖታትን አላህን እንደሚወዱ የሚወዷቸው ሆነው የሚይዙ አሉ። እነዚያም ያመኑት አላህን በመውደድ ከእነሱ ይበልጥ የበረቱ ናቸው። አልበቀራ 165። አላህ ሱብሓነሁ ወተዓላን የሚወድ አላህ ሱብሓነሁ ወተዓላ የሚወደው ሁሉ ይወዳል። አላህ የሚጠላው ሁሉ ይጠላል። ለእሱ ፍጹም ታዛዥ ይሆናል። እሱ ያዘዘውን ይፈጽማል፣ የከለከለውን ደግሞ በአጠቃላይ ይርቃል፣ ይከለከላል። ለመሆኑ አንድ አፍቃሪ ወይንም አንዲት አፍቃሪ ከተፈቃሪው አካል እወድሃለሁ ወይም እወድሻለሁ የሚል ቃል መስማት እንዴት ያስደስታቸዋል? አንድ ድሃ አንድ ባለስልጣን ባለሀብት ስሙን ጠርቶ እወድሃለሁ ቢለው ምን ያስባል? አንድ ተራ ሰውን አንድ ታዋቂ ቢያውቀው ቢወደው ስሙን ቢጠራው ምን ያህል ደስታ ይሰማዋል? አዎ በጣም እሱን ለማስፈረም ከእሱ ጋር ፎቶ ይነሳል ወዘተ የማያደርገው ነገር አይኖርም። ነገር ግን እነዚህ ሰዎች ተደናቂዎቹ ምናልባት ከእኛ ላይሻሉ ይችሉ ይሆናል። ታዲያ ለአንድ ሰው የባለሀብት፣ ዝነኛ፣ አርቲስት፣ ኳስ ተጫዋች፣ ዳዒ፣ ዑለሞች በአጠቃላይ የሰማይና የምድር የሰው ልጆች ሁሉ ፈጣሪ ከሆነው አላህ ሱብሓነሁ ወተዓላ ዘንድ ከመወደድ የበለጠ መታደልን አለ? በፍጹም የለም፣ ሊኖርም አይችልም። በአንድ ወቅት ሱረቱል በይናህ የሚባለውን የቁርአን ምዕራፍ አላህ ሱብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም ይህን ምዕራፍ ለዑበይድ ቢን ከዓብ አንብብለት በማለት አዘዛቸው። በዚህም ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ዑበይድን ጠርተው አላህ ሱብሓነሁ ወተዓላ ባንተ ላይ ሱረቱል በይናህን እንዳነብልህ አዞኛል ሲሉ ዑበይድ ረዲየላሁ ዐንሁ በመደናበር ስሜት ውስጥ ሆነው እውን አላህ ሱብሓነሁ ወተዓላ የኔን ስሜን ጠርቶ እንድታነብልኝ አዘዘህን? ነቢያችን ሰለላሁ ዐለይሂ ወሰለምም አዎ ስምህን ጠርቶ እንዳነብልህ አዞኛል በማለት አስረዱት። ዑበይድ ረዲየላሁ ዐንሁ ስሜቱን መቆጣጠር አልቻለም። ተንሰቅስቆ ማልቀስ ጀመረ። ያ አላህ እንዴትስ ሳያለቅስ እንዴትስ ሳይንሰቀሰቅ ስሙ የተጠራው እኮ ከዓለማቱ ጌታ ሁሉን ቻይ ከሆነው አምላካችን አላህ ሱብሓነሁ ወተዓላ እኮ ነው። ምን ያማረ መታደል ሱብሓነላህ። እስኪ ራሳችሁን በዑበይድ ረዲየላሁ ዐንሁ ቦታ ላይ አስቀምጡ። ምን ይሰማን ይሆን? አላህ እንዲህ ይለናል። ክፍል 3 ይቀጥላል።